ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ውድና የተከበራችሁ ውድ ቤተሰቦቼ ዛሬ እየላችሁ የቀረብኩት ባል መሆን ሳትችል ሚስት አጣሁ አትበል በሚል አንድምታ የተጻፈ ጽሑፍ አለ። ትወዱታላችሁ። እኔ አነብላችኋለሁ። በጽሞና ተከታተሉ ዘንድ የአክብሮት ግብዣዬ ነው። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ባል መሆን ሳትችል ሚስት አጣሁ አትበል። ባል ግን የሚስቱ ራስና የቤተሰቡ ኃላፊ ነው። ይህንን ቃል አስቀድሞ ሐዋርያው ቅዱስ ጳውሎስ በሜሮን ለከበሩት ለቤዛነት ቀንም ለተጠሩት ለኤፌሶን ክርስቲያኖች የጻፈው ሲሆን በዚህ ኃይለ ቃል ውስጥ ግን በክርስቶስ ኢየሱስ ለሚኖሩት እንደ እግዚአብሔርም ፍቃድ ለተጠሩት እግዚአብሔርን እናምናለን ለሚሉት ክርስቲያኖች ሁሉ ማስተማሪያ ይሆን ዘንድ ተመዝግቧል። ባል ቤተሰቡን ለማስተዳደር ኃላፊነትን ለመሸከም ትዕግስትና ጠንካራ ትከሻ ሊኖረው ይገባል። በቤተ ክርስቲያን አስተምሮ ብቻ ሳይሆን በባህላችንና በማህበረሰባችን ዘንድ ቢሆን እንደሚታወቀው ባል የቤተሰብ ኃላፊና አስተዳዳሪ ብቻ ሳይሆን ለቤተሰቡም ሆነ ለማህበረሰቡ አርአያና ምሳሌ እንደ ትልቅ ስዕልም የሚታይ ነው። የባል ኃላፊነት እንደ አባትም ቢሆን ከመጋቢነቱና ከኃላፊነቱ ባሻገር ሌላ ትልቅ ሚና ያለው ሲሆን ይኸውም ልጆች አባታቸውን የሚመለከቱት እንደ ፈጣሪያቸው እንደ እግዚአብሔር ነው። ለምን ቢባል እግዚአብሔር ለፈጠራቸው ፍጥረታት በዝናብ አብቅሎ በፀሐይ አብስሎ እንዲመገበ አባትም ቆላ ወጥቶ ደጋ ወርዶ ለፍቶ ሰርቶ ቤተሰቡን ይመግባል ያስተዳድራልና እግዚአብሔር ከመጋቢነቱ ለፍጥረት ካለው ፍቅር የተነሳ እንዲከበርና እንዲፈራ አባትም እንዲሁ ነው። ከዚህም የተነሳ ልጆች በአባታቸው ላይ ቅሬታ ወይም ጥሩ ያልሆነ አመለካከት ካላቸው ለእግዚአብሔር ለፈጣሪያቸውም ያላቸው አመለካከት ሊበላሽ ይችላል። በመሆኑም ወንድ እንደ ባልም እንደ አባትም ለሚስቱም ሆነ ለልጆቹ አልፎም ለማህበረሰቡ ትልቅ ኃላፊነትና ግዴታ አለበት። እንዲያውም እንደ ቅዱስ ጳውሎስ አስተምሮ ባል ሚስቱን ወይም ቤተሰቡን ለማዳን ራሱንም መስዋዕት አድርጎ እስከ ማቅረብ ድረስ ሊሆን ይችላል። ሚስቶችም ለእግዚአብሔር እንደሚገዙ ለባሎቻቸው ደግሞ ይገዙ፣ በትህትናም ይታዘዙ። እንግዲህ በቀድሞው ዘመን በእግዚአብሔር ተስፋ ያደረጉት ቅዱሳት ሴቶች ደግሞ ለባሎቻቸው ሲገዙ ተሸልመው ነበርና አንደኛ ጴጥሮስ ምዕራፍ 3 ከቁጥር 7። ክርስቶስ የቤተ ክርስቲያን ራስ እንደሆነ ባል የሚስቱ ራስ ነው። ክርስቶስ ነፍሱንም ሳይቀር ለቤተ ክርስቲያን እንደሰጠ ባሎችም ሚስቶቻቸውን እንደ ራሳቸው ይወዱ ዘንድ ግድ ነው። እንደ መጽሐፍ ቅዱስ ቃል ሚስት ለባሏ መገዛቷ በትህትና በጭምትነት መኖሯ ከእግዚአብሔር ዘንድ ክብር የሚያሰጣት እንጂ በምንም አይነት መስፈርት ከባሏ በክብር ዝቅ የሚያደርጋት ወይም የበታች የምትሆን አይደለችም። ነገር ግን በመጽሐፍ ሴቶች በነገረ ሁሉ ደካሞች ናቸውና ኃጢአትም ቢሆን አስቀድሞ ከሔዋን ተገኝቷልና ሴት በዝግታ ትማር ተብሎ ስለተጻፈ በክርስቶስ ለሚኖሩት ክርስቲያን ሴቶች ለባሎቻቸው በፍቅርና በትህትና ቢገዙ በረከትን ያገኛሉ። ይህም ትእዛዝ የበላይና የበታች፣ የባሪያና የሎሌ፣ የገዥና የተገዢ የመሆን ሳይሆን የአገልግሎት ሕይወት ሊሆን ይገባል። ባል በትዕግስት ሆኖ ወጥቶ ወርዶ ሰርቶ ቤተሰቡን ሲመራ ለሚስቱም በትህትናና በፍቅር እየታዘዘ በክርስቶስ ሆኖ ትዳሩን ያገለግላል። ሚስትም ባሏን በነገረ ሁሉ እያገዘችና እየታዘዘች በክርስቶስ ፍቅር ሆና ትዳሯን ልታገለግል ይገባል። የባልና የሚስት ጥምረት በጾታ ላይ የተመሰረተ የፉክክር ወይም የመዘባራት የሁለትዮሽ ሕይወት ሳይሆን ከክርስቶስ ጋር ያለ የመንፈስ አንድነትና ግንኙነት ባልና ሚስት አንድ አካል ስለሆኑ እንደየክርስቶስ የአካል ክፍል ስለሆነ አንዱ ለአንዱ ሲገዛ ለክርስቶስ የሚገዛ እንደሆነ ማስተዋል አለበት። ይህም ይሆን ዘንድ እርስ በራሳችሁ በፍቅርና በመከባበር መገዛት አለባችሁ። በአጠቃላይ ጤናማና ጠንካራ ቤተሰብ ለመመስረት የሁለቱም ኃላፊነት ቢሆንም ባል በከፍተኛው ድርሻ ሊወጣ ይገባል። ቤተሰቡን በስጋዊ ሰርቶ ከማስተዳደር ባሻገር በመንፈሳዊ ሕይወትን በርትቶ ማበርታት ይኖርበታል። ሐዋርያው ጴጥሮስ እንዳስተማረ ጸሎታችሁ እንዳይከለከል አብረው ደግሞ የሕይወትን ጸጋ እንዲወርሱ አድርጋችሁ አክብሯቸው እንዲል አንደኛ ጴጥሮስ ምዕራፍ 3 ከቁጥር 7። ይህም ማለት በቃለ እግዚአብሔር በጸሎተ ቅዳሴም ሆነ በማንኛውም መንፈሳዊ በዓላት ሁሉ አብሮ መሳተፍ ይገባል። ከዚህም አልፎ ማንኛውም ትልቅ ውሳኔዎች በመከባበር አብሮ መወሰን እና የወደፊት እቅድን መሰረት መጣል ለትዳሩ ማደግ ጠቃሚ ነው። እንዲሁም ሁሉ ጠንካራ ሚስቶችም ለደካማ ባሎች ብርታት ሊሆኑ እንደሚገባ ሲያሳስብ ሐዋርያው እንግዲህ እናንተም ሚስቶች ሆይ ከባሎቻችሁ አንዳንዶች ለትምህርት የማይታዘዙ ቢኖሩ በፍርሃት ያለውን ንጹሕን ኑሯቸውን እየተመለከቱ ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ ተገዙላቸው ይላል። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 1። ይህም ማለት ፍቅር የማይገዛው ትህትናና ትዕግስት የማያስተምረው የለምና በክርስቶስ ሆናችሁ በፍቅርና በትህትና እየተገዛችሁ አስተምሯቸው ማለቱ ነው። እግዚአብሔር በኪዳኑ ያጽናን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።